የ moral intelligence የህይወትን ግብ ማሳኪያ መንገድ ነው። አንድ ሰው ተምሮ፣ አርሶ፣ ነግዶ፣ አገልግሎ ከስኬት ጣራ ላይ መድረስ ቢፈልግ ከሆነ የ moral intelligence foundation ሆኖ ያግዘዋል። የሰውን ልጅ ባህሪ ይወስናል። አይ መጣ ሳይሆን በመጣልን የሚባሉ አይነት ሰዎችን ማንነት እንድንይዝ የሚያደርገን የ moral intelligence ነው። በጣም መጥፎ ነገር ባለበት ከባቢ ውስጥ መልካም ነገር ማየትና ማድረግ የሚችሉ ሰዎችን በ moral intelligence ብቃታቸው ማግኘት እንችላለን። ይሄ የአስተሳሰብና የድርጊት ማዕቀፍ ወይም መርህ ነው። አንድ ሰው የሚያስብበት፣ በተግባር የሚከውንበት framework ኡ moral intelligence ነው። ሲገድል፣ ሲሰርቅ፣ ሲያጠፋ፣ ሲያበላሽ የሞራሉ level፣ የሞራሉ ስሪት ምን ያክል ጠንካራ ወይም ደካማ እንደሆነ የሚያሳይ ነው። በዓላማና ስኬት መካከል ድልድይ ሁልጊዜ moral intelligence ነው። አንተ ሰርተህ ሀብታም መሆን ፈልገሃል። በ political career ጫፍ መድረስ ፈልገሃል። በፍላጎትህና በስኬት መካከል ድልድይ ሆኖ የሚያስጉዝህ የ moral intelligence ነው። ስነ ምግባር አዕማዶቹ ምንድን ናቸው? አንደኛ ህሊናዊነት ነው። በእንግሊዝኛው conscience ወይም integrity የሚባለው አንደኛው። ሁለተኛው አክባሪነት ነው። Respect፣ tolerance፣ empathy፣ sympathy፣ compassion የሚባሉት ማዘን፣ መራራት፣ በፍቅር አይን ማየት፣ በመውደድ አይን ማየት ያስፈልጋል። ሶስተኛው ለጋስነት ነው፣ ቸርነት፣ kindness። Kind መሆን ብቻ አይደለም፣ ውስጡ compassion ያስፈልገዋል፣ generosity። አራተኛው ኃላፊነት ነው፣ self control፣ responsibility። ለምታደርገው ማንኛውም ነገር በምድርም በሰማይም ተጠያቂ እሆናለሁ ብለህ ማሰብ። ስድስተኛው ርትዓዊነት ነው፣ fairness፣ forgiveness፣ ይቅር ማለት። የሰው ልጅ ይቅር ካላለ፣ ካልወደደ፣ ለጋስ ካልሆነ፣ አዛኝ ካልሆነ እንኳን እንደ ሀገር፣ እንኳን እንደ ፓርቲ፣ እንደ ቤተሰብ ከባድ ነው።